ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበረኝ።
እሺ።
ጥያቄ ምን መሰለ፣ አያቴ ሁለት ሚስት ነበረውና
ሁለት ብቻ ነው አራት?
ሁለት ሁለት ሚስት ነበረው።
ሁለት ሁለት በአጠቃላይ አራት ማለት ነው። ማሻአላህ። እሺ።
No፣ ሁለት ሚስት ብቻ እና ከሁለቱም ሰባት ሰባት ልጆችን ወልዷል።
ማሻአላህ። እሺ።
ከዛ ከጊዜ ሂደት በኋላ አያቴ ያርፋል እና ለአያቴ 14 ልጆች አሉት። ከልጆቹ መሀል የአንዱ ልጅ የልጅ ልጅ ነኝ እኔ። አባቴም አርፏል፣ አላህ ይርሐማቸውና እና አሁን ከጊዜ በኋላ የውርስ ጉዳይ ተነሳ ቤተሰባችን ላይ እና የልጅ ልጅ በሸሪዓ አይወርስም የሚል ነገር ሰማሁኝ። ጥያቄ ምንድነው? በመጀመሪያ ደረጃ የልጅ ልጅ ይወርሳል አይወርስም የሚለውን ትመልስልኛለህ? ሌላኛው ጥያቄ ደግሞ
አይወርስም። ባጭሩ ልጆች ካሉ አይወርስም።
እና እኔም ይሄንን ሰምቼ ያው የልጅ ልጅ ስለማይወርስ ከውርሱ እንዲያወጡን ጠይቄያቸው ነበር ቤተሰቦቻችንን እና እነሱ ደግሞ የሄዱት በህጋዊ ፍርድ ቤት ነው ውርሱን ለመከፋፈል።
ይበት እየጠበቅኩሽ ነው።
እሺ፣ እና አሁን በፍርድ ቤት ስለሄዱ ፍርድ ቤት ደግሞ ይገባችኋልና ቀርባችሁ የአባታችሁን ድርሻ ጠይቁ የሚል ነገር መጣለን። ከዛ አይ ሸሪዓ ያልሰጠንን መብት ህግ ሊሰጠን አይችልም እና ይቅርብን የሚል ሀሳብ ስናነሳ ምን አሉን? የአባቴ የእናቱ ልጆች አምስት ወንዶችና ሁለት ሴቶች ናቸው። በዛ side ደግሞ አምስት ሴትና ሁለት ወንዶች ናቸውና አብዛኛው ሴት ያሉበት ቤት ደግሞ ይሄ ሸሪዓ ለሴት አንድ 50%ቱን ትውረስ መሰለኝ የሚለው፣ ወንድ 100% ሲወርስ ወይም የወንድን ግማሽ ትውረስ ነው የሚለው እና በዛ ስላልተስማሙ ወደ ሸሪዓ እንሄዳለን አሉን እና ወደ ፍርድ ቤት ነው የሚሻለን ብለው ወደዛ አመሩ። አሁን ጥያቄ ምንድነው? ይቅርብን በምንል ሰዓት አጎቶቻችን ምን አሉ? እኛ ወንድ ብንሆን ወንዶች የምንወርሰውን ፍርድ ቤት በስህተት ወደዛ መውሰዱ አይቀርም፣ ለሴቶቹ በኢስራፍ መልክ መሄዱ አይቀርም። ለዛ በፍርድ ቤት ተከፋፈሉና እናንተን እኛ ከወንዶች ድርሻ ስለሆነ ፍርድ ቤቱ ወስዶ ወደ እናንተ የሚያመጣው አውፍ እንላቸዋለን አሉንና ምን ትላለህ?
ለማንኛውም እሺ አዳምጪ መልሱን አያት لا وراثة للأحفاد مع وجود الأبناء፣ ልጆች ባሉበት የልጅ ልጆች የመውረስ ዕድል የላቸውም። ባጭሩ የልጅ ልጅ የሚደርሳቸው መቼ ነው? ልጆች ከሌሉ። ስለዚህ የልጅ ልጆች ይሄ ነው። እሺ።
ሌላኛው ጥያቄ ደግሞ ምንድን ነው? አባቴ በሀያት እያለ እንትን ካርድ ከስልኩ ወስጄ አውቃለሁኝ፣ ብር ማለት ነው። ጠይቄውም ወስድበት ጊዜ አለ። አንዳንዴ ደግሞ ዝም ብዬ በራሴ ፈቃድ ካርድ ወስድበት ነበርና ልጅም ነበርኩ። በእርግጥ ለብሉግ ብደርስም ልጅ ነበርኩ። አሁን ላይ ግን ዞር ብዬ ሳየው ሳላስፈቅደው የወሰድኩት ብር ወይ ሐራም ይሆንብኛል ወይ ሐቁ ይሆንብኛል ብዬ ሁሌም ፈራለሁና ያንን ብር አሁን በሀያት ስለሌለ በምን መልኩ ነው ልመልስለት የምችለው?
ስም ሰደቃ
ምናልባት በሰደቃ
በሱ ስም ሰደቃ አድርግለት።
እ
በሱ ስም ሰደቃ አድርግለት።
በወሰድኩ ብር ልክ ሰደቃ ላውጣ? እሺ፣ ጀዛከላ ኸይረን።
ይሄ ሌብነት አይባልም በነገራችን ላይ።
እኛ ሳልጠይቀው ነው የወሰድኩት። ሳልጠይቀው ነበር ወስድ የነበረው እና አንዳንዴ ዝም ብዬ ለራሴም ለመጠቀም ለኢንተርኔትም ዝም ብዬ ከስልኩ ወስድ ነበር ብርና አሁን ላይ እንደሰረኩት ይሁን ወይ ሀቁ ይገባብኝ ይሁን ብዬ እፈራለሁ።
እሺ ሁሱ አንድ ሴት ለወንድ ብላ መስለም ትችላለች ወይ? ለራሷ ብላ ነው የምትሰራው። ለራሷ
አንድ ሌላ ጥያቄ ልጨምርልህ።
አንዴ ልጨርስ ከይቅርታ ጋር የጀመርኩትን።
እሺ።
እሺ፣ አንድ ሰው ሲሰልም ጊዜ ነፍሱን ለማዳን ብሎ ነው የሚሰልም። አላህ በቁርአን ላይ يا أيها الذين آمنوا قوا أنفسكم ይላል። እናንተ ያመናችሁ ሰዎች ራሳችሁን ከገሃነም እሳት ጠብቁ ይላል። ሲሰልም ጊዜ አንድ ሰው ለራሱ ነው። يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان. ሰው ሲሰልም ጊዜ ራሱን ያዳነው ለራሱ ሲል ነው የሚሰልም። ገባችኋል? እና ኢስላምን ተረድታ ተገንዝባ ከሆነ የሰለመችው መልካም ዛሬ ይጋባሉ።
ካልሆነ ግን ልስለምልሽና ልስለምልህ የምንጋባ ከሆነ ብለው እንዲህ አይነት መስፈርት የሚያስቀምጡ ሰዎች ይሄ ስህተት ነው። እሺ፣ ሌላኛው ጥያቄ ምንድን ነው? አንድ ሙዚቃ ትዘጊያለሽ እህት ከይቅርታ ጋር። ያላ ጥያቄ ያለው ሰው።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው እርሶ?
ደግ ነኝ አልሐምዱሊላህ። ና አብረሻል።
አልሐምዱሊላህ። እንትን እኛ ሀገር ያኔ ጃሂሎች ጃሂል ናቸው፣ ግን ያኔ ሶላታቸውን ይሰግዳሉና እንደዚህ እንስሳ ሲታመሙባቸው ምናምን ሀላል ለማድረግ ደረሳ ይፈልጋሉ። ደረሳ ታጦ ያ ይበክታል እንጂ አያርዱምና እንዲሁም ሴት ልጅ ማረድ እንደምትችል ይህንንም record ማድረግ ፈልጌ ነው። አብራራልኝ።
አይ ጀምር።
አዎ ጀምር።
ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም ሩህሩህና አዛኝ በሆነ። እርድን በተመለከተ የግዴታ ደረሳ ወይንም የቀራ ሸህ ካልሆነ አያርድም ተብሎ የሚታሰብበት ቦታ አለ እስካሁን ድረስ በገጠር ቦታዎች ላይ። ይሄ የተሳሳተ አመለካከት ነው። ምክንያቱም አንድ ሰው ለማረድ የግዴታ የቀራ ሸህ መሆን አለበት የሚል መስፈርት የለም። መስፈርቱ ምንድን ነው? ሙስሊም መሆን ነው። ይሄ ሰው ሶላት የሚሰግድ መሆን አለበት። ገብታችኋል? ሰውየው በእስልምና ውስጥ የተካተተ፣ በእስልምና ውስጥ የተጠቃለለ ከሆነ ላቡድ አን የኩነ ያኒ ሙሓፊዘን ዐላ ሰለዋት፣ ሶላቶችን ጠብቆ የሚሰግድ መሆን አለበት። በአላህ ላይ የሚያጋራ መሆን የለበትም። ሙሽሪክ መሆን የለበትም። ከአላህ ውጭ ሌላን አካል የሚጣራ ምናምን መሆን የለበትም። እንደ አጠቃላይ ይህ ሰው ማረድ ይችላል። የግዴታ ሸህ መሆን፣ የቀራ መሆን፣ ትልቅ ዓሊም መሆን አይጠበቅበትም ለእርድ። ደርስ ሊያስተምር አይደለም ፍየሏን እንደዚህ አድርጎ ይዞ ወይንም እውቀት ሊያስተምር አይደለም፣ ሊያርድ ነው። የግድ ሸህ አያስፈልገውም። ሙስሊም እስከሆነ ድረስ ያ ሰው ቢስሚላህ ብሎ ማረድ ይችላል። ሌላኛው ምንድነው? ሴት ልጅ ማረድ ትችላለች አትችልም? ትችላለች። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰሃባ መዲና ላይ አንዲት አገልጋይ ሴት ነበረችው፣ ባሪያ። ይቺ ሴት ፍየሉን በጎችን ምናምን ትጠብቅለት ነበር። ከዕለታት አንድ ቀን እየጠበቀች እያለች ገጠር ላይ ማነው ጫካ ውስጥ ወስዳ እንደ አጋጣሚ አንዷ እራት ችል የምትለው ሰው አዳምጥ፣ እሺ አዳምጥ፣ አዳምጥ። የአላህ መልእክተኛ ተብሎ ከተነገረህ እስከ ዛሬ የነበርክበትን የሰማህን ነገር አሽቀንጥረህ ጣል። የአላህ መልእክተኛ ቃል ከሰዎች አመለካከት በላይ ነው። ገብቶሃል አይደለ? ስለዚህ አዳምጥ። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አንድ ሰሃባ ነበር መዲና ላይ። ይህ ሰሃባ አንዲት ሴት አገልጋይ ነበረችው። ከዚያ በኋላ ይቺ ሴትዮ ፍየሎቹን እየጠበቀችለት እያለች እንደ አጋጣሚ ልትሞት አለች አንዷ ፍየል። ወዲያ ቶሎ ብላ ቀድማ አረደቻት። ከዚያም ስጋውን ይዛ ለባለቤቱ መጣች። ይህም ሰሃባ የአላህ መልእክተኛን ሄጄ ሳላስፈቅዳቸው በፊት አልበላም አለ። ሄደና ነቢይ ሰለላሁ ዐለይሂ ወሰለምን ጠየቃቸው። እንተ የአላህ መልእክተኛ ሆይ፣ አንዲት ሴት አገልጋይ ያለችን ሴት አርዳ መጣችልኝ ልብላ ወይ ብሎ ጠየቃቸው። ነዓም ኩልሁ፣ አዎ ብላው አሉት ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ሴት ልጅ ያረደችውን መብላት ይቻላል፣ ማረድ ትችላለች። እሺ አንዳንድ ሰዎች አይ ወንድ ከሌለ ነው ማረድ የምትችለው እንጂ አትችልም ወንድ ባለበት ይላሉ። ማን ነው ይሄን መስፈርት ያስቀምጣላችሁ? ሴት ልጅ ማረድ ትችላለች፣ ወንድ ኖረም አልኖረም። ዶሮ ካለች ማረድ ትችላለች። ፍየል ካለ እንዲሁ ማረድ ትችላለች። በግም ማረድ ትችላለች። ልክ እንዲሁ ደግሞ ከብትንም ማረድ ትችላለች። እንዲህ በአንድ እጇ ቀንዱን ያዝ አድርጋ በአንድ እጇ በአንድ እግሯ አንገቱን ረግጣ ማረድ ትችላለች። ግመል ማረድ ትችላለች። በአንድ እጇ ጆሮውን እንደዚህ አድርጋ ይዛ በአንድ እግሯ ደግሞ አንገቱን ረግጣ ማረድ ትችላለች። ስለዚህ ይቻላል። ሻሎም የጌታ ሰው ከላይ ያለው እንዴት ነው? ጸጋና ሰላም ይብዛል። ሻሎም ሻሎም የጌታ ሰው ሻሎም፣ በጌታ ስምና ፈቃድ እያናገርኩህ ነው። አሜን ነው። እሺ ጥያቄ ያለው እንዳይቀጥል ይጀምር። እሺ እስካሁን ይጀምር። እሺ ቀደም comment ላይ ኧረ አትችልም ብሎ የተናገረ ሰው አለ። እስካሁንም እናንተ የሰማችሁት ሴት ልጅ ማረድ እንደማትችል ነው።
ማስረጃ ላሳያችሁ ልባቸው እንዲረጋጋላቸው። እሺ፣ እኔ ከራሴ አንዳች መናገር አልፈልግም፣ እንዳነበብኩ መናገር እፈልጋለሁ። ንግግሬም ቅን ነው፣ በማስረጃ እንጂ አለማስረጃ አልናገርምና። ዳሩ ግን ትምህርቴ ከማስረጃ እንጂ ከራሴ አይደለም። እሺ፣ ጥያቄ ያለው እስከዛ መቀጠል ይችላል እስካወጣላችሁ ድረስ።
እሺ ሁሱ፣ እንዴት ነህ? ደህና ነህ?
ደህና ነኝ አልሐምዱሊላህ።
እኔ ጥያቄ ነበረኝና ጥያቄው አንድ አክስቴ እዚህ ዱባይ ያለች ትሰራለች። የምትሰራው ቤት ማለት ነው። ቤቱ ሶስት ሴቶች ነው የሚኖሩት። አንዷ አግብታለች። የሴትዮዋ እህት ደግሞ አንድ ያላገባች አለች። ያኔ ዚና ይሰራሉ። ዚና ማለት አሁን ሀራም የሆነ ከወንድን ከውጭ እያመጡ ማለት ነው። ከወንድን ከውጭ ያመጣሉ። አምጥተው ደግሞ ማለት ነው ያችኛቱ ባለሌላት ማለት ነው። እሷ ደብቀን የምታስገባው ወንዶችን፣ የተለያየ ወንዶችን እየቀያየረች ታመጣዋለች። ይህንን ስታመጣው ደግሞ እቺን አክስቴን እሷን ነው አስገቢ የምትለው ማለት ነው። አስገብታለች። ከእሷ ጋር ሌላ ሁለት ሰራተኛ አለ። እነሱን አታዛችሁም፣ እሷን ብቻ ነው የምታዘው። ልጆች እሷ ሳታስገባው በፊት ማለት ነው ልጆቹን አንድ ክፍል ላይ አስገብተሽ ቆልፊውና ከዛ አምጪ ትላለች።
እሺ፣ እኔ እዛ ስራ እና ይሄን ስራ እዛ መስራት እችላለሁ አልችልም ነው ጥያቄሽ?
አዎ።
አይቻልም እህት፣ ሌላ ስራ ቀይሪ። ሰላም አለይኩም።
እሺ፣ ጀዛክላህ።
እሺ። حكم ذبيحة المرأة ሴት ልጅ ያረደችውን እርድ ስለመብላት ወይንም ስለ እርሷ ማረድ ትችላለች አትችልም የሚለውን ሼክ አብዱልዓዚዝ ብን ባዝ ተጠይቀው ነው። ሼክ አብዱልዓዚዝ ብን ባዝ ምን አሉ? الحمد لله رب العالمين وصلى الله وسلم على عبده ورسوله نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، فلا حرج في ذبيحة المرأة إذا كانت تحسن ذلك። ሴት ልጅ ያረደችውን እርድ ማለት መብላት ችግር የለውም። ያንን እሷ አሳምራ ማረድ የምትችል ከሆነ እርሷ ያረደችውን እርድ መብላት ችግር የለም፣ ማረድ ትችላለች እሷ። رخص النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ሴት ልጅ ማረድ እንደምትችል ተናግረዋል። ይሄን ነገር አርተዋል ይላል። وأكل ذبيحتها፣ ጭራሽ እንዳውም ሴት ልጅ وأمر ይቅርታ بأكل ذبيحتها፣ እርሷ ያረደችውን እርድ መብላትን ያኔ አዘዋል፣ ብሉ ብለዋል። ቅድም ያልኳቸው ሐዲስ ማለት ነው። إذا كانت تحسن ذلك فلا بأس كالرجل፣ ያው ልክ እንደ ወንድ ልጅ በቃ እሷ إذا كانت تحسن ذلك ያንን አሳምራ ማረድ የምትችል ከሆነ فلا بأس ችግር የለውም። وأما قوله سبحانه وتعالى إنا أعطيناك الكوثر فصل لربك وانحر ما هو معناه الخصوص به፣ ለጌታ ስገድ ለእርሱ ብቻ ሰዋ የሚለው ወንድ ልጅን ብቻ የሚመለከት አይደለም። ይሄ النبي صلى الله عليه وسلم ينحر والصحابة نحروا، كل مسلم ينحر والنحر الذبح، فالرجل يذبح والمرأة تذبح إذا كان كل امرئ يحسن الذبح. أما الذي لا يحسن الذبح من الرجال والنساء لا يأمر يعني بالذبح، يلتمس غيره. المقدم: أحسن الله إليكم، هل يجوز أن يذبح الإنسان وهو على جنابة وهو عليه جنابة؟ قال نعم، لكن يسمي الله ويقول بسم الله ولو على جنابة. እና ሴት ልጅ ብታርድ ችግር የለውም፣ ማረድ ትችላለች። እሷ ያረደችውንም ድብን አድርገን እንበላለን። እሺ፣ ያ ሴት ልጅ ማረድ ትችላለች ወይ የሚለውን ወላሂ በጣም ይገርማል። አልታስታውሳላችሁ? የሆነ ቪዲዮ ሰርቼ ሴት ልጅ ማረድ ትችላለች ወይ ተብዬ ተጠይቄ አዎ ማረድ ትችላለች ብዬ መልስ መልሼ እንዳለ ክርስቲያኖች ገብተው ኦርቶዶክስ በመሆኔ ተመስገን ስለ እርድ ነው ሁልጊዜ የምታወሩት ምናምን እያ እንዳለ comment ኣቸው ማለት ነው። ስለ እንስሳት ማረድ እያወራ እንደሆነ አላወቁም መሰለኝ፣ ወይንም እያወቁ አውቀው ሆን ብለው መሰለኝ አራጅ ሃይማኖት ምናምን እያሉ ማለት ነው። ወላሂ comment ላይ። ለማንኛውም ስለ እንስሳት ማረድ ነው የተጠየቀው። ሌላ ላንብብላችሁ። فقد ثبت في صحيح البخاري፣ በሰሒህ ቡኻሪ ላይ ተረጋግጧል። በእርግጥ أن امرأة ذبحت شاة بحجر፣ አንዲት ሴት የቅድሞ የነገርኳችሁ መጀመሪያ ላይ ስመልስላችሁ አንዲት ሴት በድንጋይ ፍየል እንዳረደች፣ ቅድም እንዳልኳችሁ አንዷ ሴትዮ እየጠበቀችለት እያለች ለዚያ ሰውዬ ለፍየሉ ባለቤት የምታርድበት ነገር አላገኘችም ነበረ። ወንድ ቀን ካስገባኝ ና ግባ ልኬልሃለሁ። ወንድ ነው።
እሺ፣ ለማንኛውም በድንጋይ አረደች። ድንጋይ ስለት ድንጋይ አገኘችና በዚያ አረደች ሴትየዋ። ከዚያ በኋላ فسئل النبي صلى الله عليه وسلم عن ذلك፣ ስለዚያ ነቢ صلى الله عليه وسلم ስለዚያ ስጋ ተጠየቁ። فأمر بأكلها፣ ያን ብሉት ብሎ አዘዙ። وعند البخاري أيضا أن جارية لكعب بن مالك كانت ترعى غنما بسلع፣ ስላዕ በሚባል ወይም ሴላ በሚባል ተራራ መዲና ላይ ፍየል የምትጠብቅለት ሴት ነበረች። ማን ለሚባል ሰው? ከዕብ ብን ማሊክ የሚባለው ሰሃባ። فأصيبت يعني شاة منها፣ ከነዚያ ከፍየሎቿ መካከል አንዷ ተጎዳች። فأدركتها فذبحتها፣ ቶሎ ብላ ደረሰችባትና አረደቻት። بحجر በድንጋይ፣ ስለት በሆነ ድንጋይ አረደቻት። فسئل النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ስለዚያ ስጋ፣ ሴቷ ስላረደችው ስጋ ሲጠየቁ فقال كلوها፣ ብሏት ብለው አዘዙ ማለት ነው። وقد بوب الإمام البخاري على هذين الحديثين بقوله باب ذبيحة المرأة والأمة፣ ሴት ማረድ እንደምትችል እንዲሁም ደግሞ አማ ሴት ባሪያ ቢያርዱ ራሱ እነሱም ይበላል የሚለውን ኢማም አልቡኻሪ ባብ አድርገው ሁላ አስቀምጠዋል ይላል። قال الحافظ ابن حجر፣ እሺ በኋላ እናነበዋለን፣ ረዘም ይላል። ጆሲ ሙተል አንሳብ ወንድ ልጅ ነህ ወይ ብለህ ጽፈሃል አይደል? Comment ላይ።
ሰላም ነው።
ሰላም ነው። እንዴት ነህ? Comment ላይ ወንድ ልጅ ነህ ወይ ብለህ ነው አይደል የጻፍከው አይደል? ወንድ ከሆንክ
ወንድ ከሆንክ ነው ያልኩት።
አዎ፣ አምላክህ ወንድ ልጅ ነው አይደለ? ጌታ ሰው።
አንተን ነው ያዋራሁት፣ እኔ ስለ አምላክ አይደለም።
መልሳት፣ ምን ችግር አለው? አምላክህ ወንድ ልጅ ነው አይደለ?
አይ፣ አንተ እኔን በስነ ስርዓቱ መጋፈጥ የምትችል ከሆነ አናግረኝ እያልኩ ነው።
እኮ በስነ ስርዓት እኮ ነው። በነገራችን ላይ መጽሐፍ ቅዱስ ላይ ያለ ጥቅስ ነው እየጠየኩህ ያለሁት።
በቃ እኔም በነገራችን ላይ ጥያቄ ልጠይቅ ነው የገባሁት።
እሺ ችግር የለውም። Comment ላይ ከጻፍከው እንጀምርና እንቀጥላለን። እሺ ጥያቄ ትጠይቃለህ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ።
Live ላይ ነኝ ያለሁት። ከ live እንጀምር።
አንድ comment ላይ ጀምረሃል አይደለ? ከዛ ጀምረን እናውራ፣ ምን ችግር አለው? ተስማማኝ እኮ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ስለዚህ ይህን ወንድ ልጅ የተባለውን አካል ታመልከዋለህ አይደለ? ጆሲ፣ ጆሲ።
ይሰማል አባቴ።
እና ይሄን ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ይሄንን ወንድ ልጅ የተባለውን አካል ታመልከዋለህ ወይ?
Atheist ነኝ።
ክርስቲያን አይደለም?
Atheist ነኝ።
Okay፣ ኢየሱስ ክርስቶስ አምላክ አይደለም?
አይደለም።
Okay፣ እሺ፣ በቃ።
በቃ ጥያቄ አለኝ።
ጥያቄ ምንድን ነው?
በኢየሱስ ቦታ የተሰቀለው ሰውዬ በእስልምና እንዴት ይታያል?
እሺ፣ atheist እንደመሆንህ መጠን፣ atheist ማለት እምነት አልባ ማለት ነው አይደለ? እምነት የለህም።
ሀቅ ነው።
በጣም ጥሩ። ስለዚህ አንተ መጀመሪያ ስትጀምር ጊዜ የምትጀምረው ስለ አምላክ አለ ብለህ ታምናለህ? በመጀመሪያ።
በደንብ አምናለሁ።
ያ አምላክ ማን ይባላል?
አምላክ አለ፣ ግን እኔ እንጃ ምንነቱን አላውቅም። እኔ
አምላክ መኖሩን እንዴት አመንክ? እንዴት ተቀበልክ? እሱ
Maybe ተፈጥሮ ሊያሳውቀኝ ይችላል።
ተፈጥሮን ስላየህ ብቻ አምላክ አለ ማለት ነው አይደለ?
ሀቅ ነው።
ጥሩ፣ ይሄ አንድ እርምጃ ነው ራሱ። ይሄ ነገር ዝም ብሎ ከራሱ አልተገኘም። ለምሳሌ ይሄ ሞባይል መንገድ ላይ ወድቆ ብታገኘው የሆነ የሰራውና የጣለው አካል አለ፣ ባለቤት አለው፣ አስገኛለሁ ብለህ ታምናለህ አይደለ? ልክ እንዲሁ ይሄ ሰማይና ምድር፣ ከዋክብት፣ ጨረቃ፣ ሁሉ ፍጥረት፣ ይሄ ሁሉ የምናየው ዝም ብሎ በድንገት የተገኘ አይደለም። የሆነ አስገኚ አለው፣ አንድ ኃይል አለ፣ አምላክ አለ ብለህ ማመን ይሄ አንድ እርምጃ ነው። ትክክል ነው። ገብቶሃል አይደለ? አሁን ግን ይህ አምላክ እነዚህን የፈጠራቸውን ፍጥረታቶች አይምሮ ገጥሞላቸው በተለይ የእንትን ያላቸውን ፍጥረታት በሆነ ከነርሱ በሚመስሉ አካሎች ነቢያት የሚባሉ አካልን መረጠና አናግሯቸው ማንነቱን ቢገልጽላቸው። ስለዚህ ስላመንክ አምላክ ነው ብለህ ያመንክባቸውን ነገራቶች ሰማይ ምድርን ያስገኘ አንድ አምላክ አለ ብለህ ያመንከው አምላክ እንደው ዝም ብሎ በከንቱ ፍጥረቱ ሊተው ይችላል ብለህ ታምናለህ ወይንስ የሆነ ጥበብ አለው ከበስተጀርባው የፈጠረባቸው ሊያናግራቸው ይገባል፣ ራሱን ሊያሳውቃቸው ይገባል፣ ወይንስ ዝም ብሎ ፈጥሮ በከንቱ ይተዋቸዋል ብለህ ታምናለህ?
እሱ ሊገባኝ አልቻለም። በእናንተም እኮ يرزق من يشاء يعذب من يشاء ይላል። እና ታዲያ ምን እናድርግሽ?
አሁን ያልከውና የሚገናኝ አይደለም። ወደ እሱ እንመጣለን። የፈለገውን ይለግሳል፣ የፈለገውን ከፍ ያደርጋል ነው አሁን ያልከው። እሱ ለዚህ መልስ የሚሆን አይደለም።
ይሆናል እንጂ አባቴ፣ እንደዛ ሆኖ እኛ ታዲያ ምን አቅም አለንሽ? የፈለገውን ከመረጠ የፈለገውን ከተወ እኛ አሁን ምንድነው የኛ ምርጫ ነው? ይሄ ጥያቄ ራሱ።
እሱን ልመልስልህ ከሱ በፊት ስለዚህ
ፈጣሪ የፈለገውን ከፍ የሚያደርግ ከሆነ የፈለገውን ደግሞ ጥሩ እየሰራ ዝቅ አድርጎ የሚተወው ከሆነ አሁን የኛ መፈጠር ራሱ ምንድነው? ምን ማድረግ አሁን የራሱ ጥያቄ ላይ ነኝ። ምንድነው ማድረገው የሚለው ነገር።
እኮ አንዴ አሁን ለምን ይሄ ከፋል ከፍ ለምን ዝቅ አለ የሚለው ያን አምላክ ማንነቱን ካወቅክ በኋላ ተከትሎ የሚመጣ ጥያቄ ነው። እንደዚያ ከሆነ አይ አምላክ መኖሩን አምኛለሁኝ፣ ያም አምላክ አላህ መሆኑን አምኛለሁኝ፣ ግን ለምን ከፍና ዝቅ እንደፈለገ ያደርጋል? ይሄ ቃል በቁርአን ላይ አልገባኝም አይነት ከሆነ አምነህ ከሆነ ችግር የለውም፣ ወደዚያ ጥያቄ ትሄዳለህ። ነገር ግን አምላክ የሚባለውን ይሄንን አላምንም ብለህ እየተናገርክ ከዚያ በኋላ እዚያ ላይ መሄድ እንደሚጠቅምህ አይደለም። እሱ ማወቅ እኔ እመልስልሃለሁ፣ ችግር የለውም። ግን ከዚያ በፊት መሰረት የሚባል ነገር አለ። እሱን ጨርሰህ ከዚያ በኋላ ይሄ አምላክ እንዲህ አይነት ባህሪ ያለው መገለጫ አለው በቁርአን ላይ፣ እንዴት ይሄን አምላክ እውነተኛ አምላክ ነው ብዬ እቀበላለሁ የምትል ከሆነ ችግር የለውም፣ ያንን እመልስልሃለሁ። ቦታ አለ አይደለ? አሁን ግን አንተ ከመጀመሪያው ጀምረህ እንደው በእውቀት መሰረት አድርገህ እንድታውቀው ፈልጌ ነው። አምላክ መኖሩን ለዚህ ዓለም ማመንህ ጥሩ ነገር ነው እያልኩኝ ነው። ለምሳሌ ሰጠሁ። ለምሳሌ ይሄ ነገር እዚህ ወድቆ ብናገኘው ሞባይሉን ያለማንም አስገኝ ተገኘ ቢለኝ አንድ ሰውን አልቀበለው። የሆነ አስገኝ አካል አለው፣ ይሄንን የፈጠረው ያስገኘ አካል አለ፣ የሰራው ከዚህ ያስቀመጠው አካል አለ ብዬ ማመን ግድ ነው፣ እንደ ንጹህ አይምሮ ማለት ነው። ይህን ጥቃቅን ነገር እንደዚህ ብለን ካመንን እንዲህ የሚገርም ድንቅ ፍጥረታትን ከፊታችን የምናያቸው ሰማይ፣ ምድር፣ ፀሐይ፣ ጨረቃ፣ ከዋክብቶች፣ እንስሳቶች፣ ዛፎች፣ አዋፋቶች፣ ይሄ ሁሉ ውሃ እንደዚህ ይሄንን በጣም ገራሚ ፍጡር ያስገኘ አንድ ታላቅ አምላክ እንዳለ፣ አንድ ትልቅ አስገኝ እንዳለው ያንን እረዳለሁ ማለት ነው። ይሄን ደግሞ ተረድተሃል፣ ጥሩ ነው። ገብቶሃል አይደለ? አሁን እኔ ጥያቄ ምንድን ነው? እነዚህን ነገራቶች በጥበብ የሰራ አምላክ እነዚህን የፀሐይ፣ የጨረቃ፣ ከዋክብቶች፣ ቀን፣ ሌሊት፣ ጨለማ፣ ብርሃን እነዚህን በጥበብ እያስኬደ ያለ እያከናወነ ያለ አምላክ እንደው ዝም ብሎ በከንቱ ፈጥሮ እኛን ንጹህ አይምሮ ሰጥቶን የምንገነዘብበትን አይምሮ ሰጥቶን ዝም ብሎ በከንቱ ፈጥሮ ይተወናል ብላችሁ ታምናላችሁ ወይ? በፍጹም በፍጹም። ይሄንን ፈጥሮ ዝም ብሎ ሊተወን አይችልም። አንድ ሰው በመኪና ሰርቶ ለምን የሰራበት ዓላማ አለ አይደል? በከንቱ ሰርቶ ዝም ብሎ ሊያስቀምጠው ነው የሰራው ብትለኝ እኔ አልቀበልም። ይሄን ነገር የሆነ ጥበብ አለው ከበስተጀርባው፣ ሊጠቀምበት ነው፣ ሊያሽከረክራት ነው፣ ጉዳይ ሊፈጽምበት ነው ምናምን። ቦታቸዋል። ሰማይና ምድርን የፈጠረ አምላክ እነዚህ የሰው ልጅን የሚባል ልዩ አድርጎ እሱን ደግሞ አይምሮ ከሰጠው የሆነ በዚህ አይምሮ መሰረት አድርጎ ሊያናግረው ስለፈለገ ይህን ለማድረግም ነው አምላክ አላህ ሱብሓነሁ ወተዓላ ከመካከላችን የሚመስሉንን የምንረዳቸው የሚረዱንን የሆኑ ነቢያት የሚባልን እየመረጠ እነርሱን አናገራቸው። ለምን አላህ ይሄንን ሰማይ ምድርን የፈጠረ ከዚያ በኋላ ማን እንደሆነ እነዚህ ያሳውቁ ነቢያቶች። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና በተሰጣቸው ቃል ላይ ለምሳሌ ኢነ ረበኩም አላህ እያሉ ስለዚያ ሰማይና ምድርን የፈጠረው ማን እንደሆነ አስተዋወቁ። ሰማይና ምድር إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على يغشي الليل النهار እንዳለ ስለ ፍጥረት ሁሉ ይነግራል። እዚያ ጋር የእነዚህ ሁሉ የምናያቸው ነገራቶች ባለቤት ማን እንደሆነ ያ ነቢይ ያሳውቃል። ገብቶሃል አይደል? ይህ ነው። አሁን ያንተ ጥያቄ ልመልስልህ፣ ወደዛ እንሄድ። አላህ ለምን የፈለገውን ይመርጣል፣ የፈለገውን ከፍ የፈለገውን ለምን ዝቅ ያደርጋል ብለህ ጠይቀሃል አይደል? እሱ ልመልስልህ ጆስ።
አዎ።
አዎ። እንግዲህ የአላህ ስብሐነ ወተዓላ ምርጫ ለሁለት ይከፈላል፣ በሰዎች ላይ ያደረገው ማለት ነው። አንደኛ ያለ እነርሱ ያለ ሰዎች ነፃ ምርጫ ፈቃድ በራሱ የመረጠው አካል አለ። ገብታችኋል አይደል? ለምሳሌ ከተባለ ነብያትን ነብይነትን አምላክ አላህ ሱብሓነሁ ወተዓላ ምርጫ ሰጥቶን ያስመረጣቸው ነብያቶችን አይደለም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥቶ ነብይ ላድርገህ አላድርገህ ብሎ መርጠው ነው? አይ በቃ አድርገኝ ብሎት ነው? አይደለም። እነ ኢብራሂም እነ እስማኤል እነ ኢስሐቅ እነዚህን ነብያቶች አስመርጧቸው ነው አላህ ነብይ ላድርጋቸው አድርጋቸው አይደለም። አያችሁ፣ ሌሎችንስ የተዋቸው አስመርጦ ነው ነብይ ላድርገህ አላድርገህ ብሎኝ አይን አልፈልግም ብየው ነው? አይደለም። አየህ፣ ይሄንን አላህ ሱብሓነሁ ወተዓላ በቁርአን ላይ الله يصطفي من الملائكة رسلا ومن الناس አለ። ከመላእክቶችም ከሰዎችም እኔ መልእክተኛን እመርጣለሁኝ አለ። መልእክተኛን ሲመርጥ ጊዜ ነፃ ምርጫ ፈቃድ ሳይሰጥ በራሱ ነው የመረጣቸው። ገብቶሃል አይደለ? ሌላው ከዚህ ውጭ ያሉ ምርጫዎች ሁሉ እንዳለ የሰው ልጆች ገብቶሃል? የሰው ልጆች ጥሩ መንገዱን ተከትለው ከሄዱ የሚያስመርጣቸውን ነገር ያ እንዲመረጡ ያደርጋቸዋል። አላህ ሱብሓነሁ ወተዓላ እነሱን ነው የፈለገውን ከፍ ያደርጋል ሲባል ጊዜ፣ የፈለገውን ከፍ ያደርጋል ሲባል ጊዜ የግዴታ መንግስት መሆን አይጠበቅበትም። የግዴታ ሙሉ ሀብታም መሆን አይጠበቅበትም። የተመረጠ ሰው ብሎ ማለት ከአምላክ ዘንድ ምን አይነት ሰው እንደሆነ ታውቃለህ? ከዚያ ውጭ ያለ የአምላክን ሕግና ስርዓት ተከትሎ የሄደ ሰው ነው። ገብቶሃል? ያ ሰው የተመረጠ ሰው ነው። ታዲያ ይሄን አላህ ከዛኛው ካልተመረጠ ሰው ለይቶ መርጦት ነው ወይ? አይደለም። አምላክ አላህ ሱብሓነሁ ወተዓላ የሚመረጡበትን መንገድ፣ ከእርሱ ዘንድ የሚጸድቁበትን መንገድ ብቻ ነው ያሳውቃቸው ለሰው ልጆች። በነቢያት በኩል መለኮታዊ መጽሐፍን አወረደ፣ ራእይን አወረደላቸውና ይሄን ቅኑ መንገድ የተከተለ ሰው እኔ የመረጥኩለትን መንገድ ተከትሏል አለ። ይሄ ነው የተመረጠ ብሎ ማለት ነው። ስለዚህ ለመመረጡ ምክንያት ማን ነው ጆሲ? ያ ሰው ራሱ ነው አይደለ? አምላክ በነቢያት በኩል ያወረደለትን ሕግና ስርዓት ያን መጽሐፍ ተከትሎ ስለሄደ ከተመረጡት መካከል ሆነ። አላህ መረጠው የተባለው ይሄ ነው። በምን መረጠው ይሄን ሰው? ሕግና ስርዓቱን አውርዶለት ያንን ተከትሎ በመሄዱ ማለት ነው። ያስ ያልተመረጠው ሰው በነቢያት በኩል የመጣለትን ቃል እኔ ይሄን አልፈልግም አልከተልም ማለት ያው ምርጫውን በራሱ ጊዜ ወሰደ። ምን አይነት ምርጫ ወሰደ? ከተመረጡት ሳይሆን ከተዋረዱትና ዝቅ ከተደረጉት ሆነ ማለት ነው። ገብቶሃል አይደለ? ያን ግን የወረሰ የወሰደው በማን ነው ከተባለ በራሱ ምርጫ ነው። በራሱ ምርጫ ላይ አልከተልም ይሄንን አለ። ያ ነብይ ልክ የለ፣ መጽሐፍ አውርጄ የለ፣ ገብቶሻል አይደለ? ከዚያ ሰው አልፈልግም ማለት እኔ ይሄን አልከተልም ማለት ውርደትን በራሱ ጊዜ ተከናነበ ማለት ነው። ገብቶሃል ጀሲ?
ገብቶኛል፣ ግን አንተ አልገባም። እኔ እኮ ከመሰረቱ አባቴ አንተ ከምትወደው በላይ እኔ ፈጣሪን ወደው ነበር፣ ነቢዩንም ወዳቸው ነበር። ግን
ቆይ አንዴ።
አልፈለገኝ።
ያልኩ ገብቶሃል ግን አልገባህም እያልክ ነው። ገብቶኛል ግን አልገባህም አንተ እያልክ ነው። ገብቶሃል አይደለ? እስኪ ከተረዳህ ምን እንደተረዳህ አስረዳኝ እስኪ። አላህ ለምን ይመርጣል አንዱን ከፍ ያደርጋል፣ ለምን አንዱን ደግሞ ዝቅ ያደርጋል ብለህ ጠይቀህ ነበር። ለዚህ ጥያቄ መልስ አግኝተሃል አላገኘህም?
አግኝቻለሁ፣ ግን መልሱ አጥጋቢ አይደለም እያልኩ ነው። አንተ እንደምትለው አንድ ሰው አንተ እንደምትለው በቃ ባጭሩ ሙስሊም መሆን አለበት እያልከኝ ነው። እኔ ደግሞ
አላህ በቁርአን ላይ ለምን ከፍ ያደርጋል፣ ለምን ዝቅ ያደርጋል፣ ለምን የተመረጠና ያልተመረጠ ያደርጋል የሚለው ነገር አንተ
ለምን ኢህዲነ ሲራጥ አልሙስተቂም የሚለውንም ለምን ትረሳዋለህ አንተ? ኢህዲነ ሲራጥ አልሙስተቂም የሚያደርገው ማን ነው? አላህ ሱብሃነሁ ነው።
እኮ። አይ አሁን እሱንም አዳምጥ እሺ። እሱንም የሚመራው ማን ነው ከተባለ አሁንም ቅድም ባስረዳሁ መሰረት ነው። እሱም ራሱ አላህ በሱረቱል እንትና ላይ አንከቡት ላይ ምን ይላል? ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና አለ። ማንን ነው የሚመራው ከተባለ እነዚያ የእኔን ቅኑ መንገድ የተከተሉ ሰዎችን እመራቸዋለሁ አለ። ማንን ነው የሚመራው ጆሲ? አምላክ ያወረደውን ሕግና ስርዓት ቅኑ መንገዱን መርጦ የተከተሉ ሰዎች ነው። አየሁ አይደለ? ስለዚህ የሰዎቹ ነፃ ምርጫ ፈቃድ እንጂ አምላክ አላህ አንድን ሰው ለይቶ ምርጥ አድርጎ ቅኑ መንገድ የሚመራ ሌላውን ደግሞ መርጦ አንተን ደግሞ ጠማማ አድርጌሃለሁ የሚል አምላክ አይደለም። ፍትሃዊ አምላክ ነው። ፍትሃዊ ከመሆኑ የተነሳ ምን አደረገ? መለኮታዊ መጽሐፍን ለዓለም ሕዝብ ሁሉ አወረደ፣ አንድንም ሳይለይ ማለት ነው። ነቢያትን ላከ። ከዚያ ምን አለ? እኔ በነቢያቶች ላይ ያወረድኩትን ሕግና ስርዓት የተከተለ ሰው ከተመረጡትና ከጸደቁት ሰዎች ይሆናል አለ። ያን ደግሞ አልከተልም ብሎ በራሱ ጊዜ አሻፈረኝ ያለ ሰው ያ ደግሞ በራሱ ጊዜ የጥፋትንና የውርደትን መንገድ መረጠ ሄደ ብሎ ተናገረ። አየህ አይደለ? ስለዚህ የመራቸው ሰዎችም አሁንም ብለህ የጠየካቸው ኢህዲነ ሲራጠል ሙስተቂም እነዚህ ሰዎች ምን አይነት ሰዎች ናቸው ከተባለ አምላክ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል በነቢያት በኩል ያወረደውን ቅኑ መንገድ መርጠውና ፈልገው ወደው የተከተሉ ሰዎች ናቸው። አየህ፣ ስለዚህ ያ
እሺ፣ አንድ ሰው ፈጣሪ የተከተለ ፈጣሪ ፊቱን ቢያዞርበት ምን ማድረግ ይችላል? ወይም መፍትሄው ምን ሊሆን ይችላል?
ንስሐ ማድረግ።
ፈጣሪውን የተከተለ እያልኩ እኮ ነው። ለፈጣሪው ጥሩ እያሰበ ቤተ መቅደስ መስጊድ ሰራለሁ ብሎ እያሰበ ፈጣሪው ግን አልፈለገውም። ደግሞ ፈጣሪ ግዴታ ሁሉንም ያ
እንደዛ አይልም። አላህ እንደዛ አያደርግም። አላህ ወደ እርሱ የሚቀርቡ ባሪያዎችን እንዳውም በጣም እንደሚቀርባቸው ነው ቁርአንም ሐዲስም የሚያስተምረው።
እኔ እኮ አባቴ ከ experience የነገርኩ ነው። እኔ እኮ ነበርኩኝ፣ እኔ እስልምናም ነበርኩበት እኮ አባቴ። ለምን አትረዳኝም? የምልህ እየገባ ነው።
እየተረዳሁ ነው። አሁን አንተ አምላክ አላህ ሱብሓነሁ ወተዓላ የእርሱን መንገድ ተከትሎ የሄደን ሰው ይወደዋል፣ እንደውም ያቀርበዋል። ገብቶሃል?
ፈተና ያበዛበታል። ያ ፈተና ደግሞ አንድ ሰው ፈተና ሲበዛበት አንድ ሰው ምንድነው መጨረሻው? አንዴ አመስግነህ ልታልፍ ትችላለህ። የተደጋገመ ግን ስትሄድ ጥያቄ ትጠይቃለህ። ምንድነው ሌላው በመኪና ሄዶ ሰግዶ እየመጣ አንተ እዚህ በረሃብ አልቀ እናት ሞታ ወንድም ያልሆነ ነገር ሆኖ አንተ ሁሉንም እያመሰገንክ ስትሄድ እየባሰ የሚሄድ ከሆነ እንዴ ቆም ብለህ ደግሞ እንደ ሰው ልጅ እንዴ ፈጣሪ ምንድን ነው ብለህ ትጠይቃለህ።
እሺ አዳምጥ። እሺ አሁን እዚህ ቦታ ላይ ነቢያት ፈተና የሚለውን አነሳኸው። ከማንም በላይ የተፈተኑት ማን እንደሆን ታውቃለህ? ሙስሊም ከነበርክ በእስልምና።
እኔ ከነቢዮች እኩል አላውቅም፣ ግን እንደ ራሴ ከጠየከኝ ነው ከ1 ከ100 ሰው እኔ ራሱ አንደኛው ልሆን እችላለሁ። በጣም የተፈተንኩ ሰው ማለት ነው። ገብቶሃል? ግን
ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንደ እስልምና በጣም ፈተና የበዛበት አካል ማን እንደሆነ ሲናገሩ ነቢያቶች ናቸው። በተለይ ደግሞ እርሳቸው። ማስረጃ ልስጥህ። قال النبي صلى الله عليه وسلم أشد الناس بلاء الأنبياء ثم الأمثل فالأمثل። ከማንም ሰው በላይ መከራ ፈተና የበዛባቸው ነቢያቶች ናቸው አሉ። ስለጠላቸው ነው ወይ? አይደለም። ፈተና ከአምላክ ዘንድ የመጥላት ምልክት አይደለም። በነገራችን ላይ አያችሁ አይደል? ለምንድን ነው ከተባለ አማኞች የሚፈተኑት ደረጃቸው ከፍ ሊደረግና ኃጢአት አላቸው የሰው ልጆች አይደል? ነገ የፍርዱ ቀን ከአምላክ ፊት መቆም አለ። ያንን ሊሰርይላቸውና ሊምርላቸው ዘንድ ነው። ለእያንዳንዱ በሚደርስባችሁ ፈተና ሁሉ ከአምላካችሁ ዘንድ ደረጃ ከፍ ያደርግላቸዋል ብለውና በዚያ ከታገሰ ሰውየው ገብቶሃል። ፈተና እንዳውም መሰጠት የመመረጥን ምልክት ነው የሚያሳየው። ገብቶሃል አይደል? በዚያ በፈተና ሰውየው
እድሜውን ሙሉ የተፈተነ ሰው አላየሁም አባቴ። እኔ አንድ 30 ዓመት የተለያየ ችግሮችን አይቻለሁ። ከዚህ በኋላ ግን ቆም ብዬ አሰብኩኝ። አሁን የቀረችውን 30 20 እንዴ ነው ማሳልፋት? እንዴ አስረዳኝ፣ አስረዳኝ
እኮ ላስረዳህ ነው። እድሜውን ሙሉ የተፈተነ የለም እያልክ ነው። እንደ ነቢያት የተፈተነ የለም እያልኩ ነው።
እኔ ነቢይ አይደለሁም እያልኩ ነው። ደግሞ እኔ ነቢይ አይደለሁም።
ነቢይ ባትሆንም ግን ነቢይ አርአያህና አድርገህ እንዴት ትታዛሃል? በቃ አምላክ ዘንድ አዳምጠኛ ልጨርስልህ። ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉም በላይ ፈተና የበዛባቸው እርሳቸው እንደሆኑ ደግሞ ሲገልጹ ምን አሉ? إذا أصبتم بمصيبة فتذكروا بمصيبتي فإن الذي أصابني لم يصبه أحد من الناس አሉ። የሆነ ፈተና መከራ ከደረሰባችሁ በሕይወታችሁ ላይ በእኔ ላይ የደረሰብኝን ፈተናና መከራ አስታውሳችሁ በእኔ ተጽናኑ አሉ። በእኔ ላይ የደረሰ ፈተና በማንም ሰው ላይ አልደረሰምና ብለው ተናገሩ። አየህ፣ ሐታ እነዛ የመረጣቸው ያልካቸው ሰዎች ለምን እነዚህን መረጠ ያልካቸው ሰዎች ከማንም በላይ ተፈትነዋል። የሚገርመው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈተናቸው የጀመረው መቼ እንደሆነ ታውቃለህ? ገና ሳይወለዱ ነው ፈተናቸው የጀመረው። እንዴት ሳይወለዱ ከተባለ ገና ተረግዘው እያሉ አባታቸውን በህይወት አጡ። ሞት አባታቸው። ልክ ወደዚች ዓለም ሲመጡ ጊዜ አባትን አላገኙም። የቲም ሆነው ነው የወጡት። አንደኛ። ሁለተኛ ነቢያችን ሰለላሁ ዐለይሂ ወሰለም ገና ህፃን ልጅ እያሉ አስሮቹ ምናምን ቤት እያሉ እናታቸውን አጡ፣ ሞቱባቸው። ተመልከት። ሁለተኛ። ሶስተኛ በዚሁ ሁኔታ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም አጎታቸው ማነው አያታቸው ተቀበላቸው አብዱል ሙጠሊብ። ከእርሱ ጋር ትንሽ እንደቆዩ እርሱንም አጡ፣ ሞተባቸው። በቃ ባዶ እየሆኑ መጡ። ማንም አንተ አባትህን አጣ ማለት እዚህ ዓለም ላይ በጣም ከባድ ፈተና ነው። ምን ያክል መስዋዕት እናትህ ከፍላ እንደምታሳድግህ ታውቃለህ። መንገድ ላይ እየተቀመጡ እናቶች ሲያሳድጉ አላየህም? ለልጆቻቸው ሽንኩርት፣ ቲማቲም እየተበደሩ የሰው ፊት እየገረፋቸው እንዲህ አይነትን ህይወት አሳልፈዋል። ተፈራርቆባቸዋል። ነቢ ሰለላሁ ዐለይሂ ወሰለም አላህ የመረጠው ታላቅ ሰው እዚህ ዓለም ላይ ነው። ስለዚያ ሰው ነው እየነገርኳቸው ያለሁት ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን ይሄ ሁሉ ፈተና ተፈራረቀባቸው። እናታቸውን አጡ፣ አባታቸውን አጡ፣ ከዛ አያታቸውን አጡ። አያታቸው ጋር ትንሽ እንደቆየ እሱ ሞተባቸው። ልክ እሱ ሲሞት አጎታቸው ተረከበ። አጎታቸው አቡ ጣሊብ ጋር እየኖሩ እያለ ሞተ እርሱ። ከዚያ በኋላ እንደገና ሚስታቸው አንዲት ሚስት ናቸው ያላቸው የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ያችን ሚስታቸውን ሁሉ አጡ። ሁሉንም እንዳለ ተነጠቁ። የሚገርምህ ወንድ ልጅ ወልዳሉ። ቃሲም ወዳው ወልደው ብዙ ሳይቆይ ሞተባቸው። ከዚያ በኋላ ሌላ ልጅማ ወንድ ልጅ ወለዱ፣ አብደላህ፣ እርሱም ሞተባቸው ነቢያችን ሰለላሁ ዐለይሂ ወሰለም። እንዳለ ልጆቻቸው ሁሉ በአይናቸው እያዩቸው ሁሉም ልጆቻቸው ሙተውባቸዋል። አንዲት ልጃቸው ስትቀር ፋጢማ ስትቀር ሁሉንም ተነጠቁ። የመካ ሰዎች እስኪሳለቁባቸው ድረስ ምን እያሉ هذا هو الأبتر፣ ይሄ ዘሩ የተቋረጠ እያሉ ሲሳለቁባቸው ነበር። ይህን ሁሉ መከራ አሳልፈዋል። እዚያ መካ ላይ እያስተማሩ መርጧቸው እሱ ነቢይ አድርጓቸው የዓለም ታላቅ ሰው አድርጓቸው እያለ የመካ ሰዎች ይሳለቁባቸዋል። ይሄን እያየ አላህ ሱብሓነሁ ወተዓላ ዝም ብላቸዋል። ይህን ፈተና ያስተናግዱና ያልፉ ዘንድ ማለት ነው። ጠልቷቸው ነው ወይ? አይደለም። ፈተና የመጥላት ምልክት አይደለም። አየህ አይደለ? እያስተማሩ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን በመካ ከሃዲያኖች አጠገብ እያለፉ እያለ እንዲህ አፈር ይረጩባቸው ነበር ከሃዲያኖች ተሰባስበው።
ያን አፈር እንዳለ ሙሉ ሰውነታቸው ላይ ራሳቸው ላይ ለብሰው ወደ ቤት ይገባሉ። ልጃቸው ፋጢማ ታይና እያለቀሰች፣ وكانت تبكي ይላል፣ እያለቀሰች ታራግፍላቸው ነበር አፈሩ። لا تبكي يا بنتي فإن الله مانع أباك ይሏት ነበር። ልጄ ሆይ አታልቅሺ፣ አላህ ለከአባትሽ ይከላከልለታል እኮ፣ እንዲገሉት አያደርግም፣ ይሄ ቀላል ነገር ነው ይሏት ነበር። አያርና እየሰገዱ እያለ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ መተህ አትሰግድም፣ ለአምላክህ አምልኮን አትፈጽምም እያሏቸው የመካ ከሃዲያኖች የግመል እንግዴ ልጅ ግመል አዲስ ወልዳ ከሆዷ የወጣው ያ ደሙ ምናምን እንደዛ ያንን ተሸክመው አመጡና ጫኑባቸው። እዚህ ላይ እንዳለ ሙሉ ሰውነታቸው ደም በደም ለበሰ። መነሳት አልቻሉም ከሱጁድ። ልጃቸው መታ ያንን እየጎተተች አነሳችላቸው። ሌላ ሰው ለምን አላነሳም? የመካ ከሃዲያኖች እንዳለ እዛው ቆመው አንድ ሰው ካነሳ ቅጣት ይጠብቀዋል ተባለ። ማንም ወንድ ደፍሮ ሊያነሳ አልቻለም። ልጃቸው ተነገራት። ቶሎ መታ እሷ ባላት ኃይል እየጎተተች አባቴ ላይ ማን የጫነባቸው እያለች ጎትታ አነሳችላቸው። ያን እየጠረጉ ሄዱ። አያር በጣም ከባድ መከራ ደርሶባቸዋል። እንደ እርሳቸው የተፈተነ የለም፣ እንደ ነቢያት የተፈተነ የለም እዚህ ዓለም ላይ መርጧቸው ሳሉ ማለት ነው። ገብቶሃል? ስለዚህ ፈተና የመጥላት ምልክት አይደለም። ቢጠላቸው ኑሮ እነዚያን ነቢያት ይህንን እንትን ማን የጥላቻ ምልክት ቢሆን ኑሮ ፈተና ነቢያቶቹን ጫፋቸውን ባላስነካቸው ወይንም ባላስፈተናቸው ነበር። አየህ፣ አብርሃም ወደ እሳት ተወርውሯል፣ እርቃኑን አድርገው። ዩኑስ ዓለይሂ ሰላም ወደ ባህር ተወርውሯል፣ የአሳ ነባሪ እስኪወጣው ድረስ። ዩሱፍ ዓለይሂ ሰላም ባሪያ ተደርጎ ተሽጧል። ስለጠላቸው ነው እንዴ ነቢያቶችን? አይደለም። አያችሁ አይደለ? እንዳውም ይህ የውዴታ ምልክት ነው። አምላክ ሲወደህ ጊዜ ወደ እርሱ ያኔ ልዩ ባሪያው አድርጎ ሲያይህ ጊዜ ከእርሱ ዘንድ ደረጃህን ከፍ ሊያደርግልህ በዚህ እንዲህ አይነት ፈተናዎችን ይፈትናል። በነቢያቶችም ላይ አድርጎበታል እና የጥላቻ ምልክት አይደለም ፈተና፣ እንዳውም የውዴታ ምልክት ነው ከእርሱ ዘንድ። ይህን ይመስላል። እሺ ማን ነው ከታች ልጅ ካለ ግቡና ቀጥሉላችሁ። ወደ ምሽት ነው መግባት ነው የፈልግ የላከ ሰው ዛራ ካለች ላይ ግቢ። እሺ ጆሲ፣ ሌላ ጥያቄዎች ምናምን ካሉ ያው ዘህር አለች ትመልስልሃለች። ልጆች ካላቸው ሌሎች ንጽጽራዊ ጥያቄ ምናምን ካላችሁ እስላማዊ ጥያቄዎች እንትን በሏት። የአዩብን ታሪክ ንገረበው። የአዩብን ታሪክ ያውቃል ጆሲ። የአዩብን ታሪክ ታውቃለህ አይደለ?
አውቀዋለሁ።
አዎ። አዩብ ምን ያክል እንደተፈተነ ታውቃለህ? አዩብ በጣም ከባድ ፈተና ተፈትኗል። በጣም ከባድ ፈተና አላህ ስብሐነሁ ወተዓላ በጣም ታጋሽ ባሪያ ብሎ ነው የገለጸው። እሱ አዩብ ዓለይሂ ሰላም በጣም ሀብት ያለው ሰው ነበረ። በጣም ሀብታም ነበር። ሚስቶች ነበሩት፣ ልጆች ነበሩት። በጣም ባለጸጋ ነበር። ከዕለታት አንድ ቀን ፈተና ደረሰበት። እንዳለ ሀብቱን ሁሉ አጣ። ልጆቹ ሁሉ አይኑ እያየ ሞቱበት። ሚስቶቹም ሁሉ አጣቸው። አንዲት ሚስቱ ብቻ ቀረች። በጣም አላህን የምትፈራ ሚስት ነበረችው። ከዚያ በኋላ እቤት የሚበላ የሚቀመስ ሁሉ ጠፋ። ታመመ ጭራሽ። ከዚያ ከመታመሙ የተነሳ ሰውነቱ ይቆስል ነበር፣ ይተላ ሁሉ ነበር ይባላል። ከዚያ በኋላ የአካባቢው ሰዎች ከእርሱ ሸሹ፣ ራቁት። ይህን በቃ በራሱ እንትን አለና ተሸማቀቀና አዩብ ዓለይሂ ሰላም ቤቱ ቀረ። ማንም ሰው ሊቀርበው ስላልቻለ አንድ ሚስቱ ብቻ ቀረችች። ከእርሱ ጋር ማንም የሚገበያ የሚሸጥ የለም። አሁን ከእርሷም ጋር ያለውን ዕቃ ከቤት ውስጥ እንዳለ እየሸጠች ሽጣ ጨረሰች፣ አለቀች። በቃ ገብቷቸዋል። ለአዩብ ዓለይሂ ሰላም ላለመለየት ብላ ይሄ ሁሉ ከባድ መከራ አሳልፋ ምን ብላ ከእሷ ጋር እንዳትሻሻጡ እንዳትገበያዩ ሁላ ተባለ። ለምን? ምክንያቱም ይህን በሽታ ከእርሱ ጋር ስለምትኖር እሱ ጋር የቀረችው እሷ ብቻ ስለሆነች እንዳታስተላልፍብን አገሏት ተባለ። ህዝብ እንዳላገለላት ያላት ሌላ ምንም ነገር አልነበረም ይባላል። በቃ ፀጉሯ በጣም ረጅም ስለነበር ያንን ቆረጠችውና ይላል ቅሳ ላይ ነው። ያንን ቆረጠችውና አዩብ ዓለይሂ ሰላም የምታበላው ስታጣ ጊዜ ያንን ገመድ ሰርታ ሸጠችው። ከዛ ያንን የሚበላ ይዛለት ስትመጣ ጊዜ ከየት ነው ያመጣሽው አላት እና ይሄንን አሳየችው። አንተን የማበላህ የማቀምስህ ነገር አጣሁ፣ ያለኝ አንዱ ነገር በቃ ይሄ ፀጉሬ ነበር አለችው። እሱን ሽጬ ገመድ አድርጌ ሽጬው ነው ብላ ተናገረች። ከዚያ በኋላ አዩብ ዓለይሂ ሰላም በጣም አዘነ። ከዚያ በኋላ በጣም አዘነና ከዚህ በኋላ መታገስ አልቻለም። رب إني مسني الضر وأنت أرحم الراحمين አለ። ጌታዬ አላህ ሆይ እኔና አደጋ ደርሶብኛል፣ አንተ ደግሞ የአዛኞች ሁሉ አዛኝ ነህና እባክህ ይሄን አስወግድልኝ አለ። ወዲያው አዩብ ዓለይሂ ሰላም አላህ ስብሐነሁ ወተዓላ አዘዘው፣ ሂድና ውጣና اركض برجلك አለው፣ በእግርህ ተራመድ ሩጥ አለው። እየሮጠ እያለ አዩብ ዓለይሂ ሰላም እንዳለ በሰውነቱ ላይ ያለው ትል ረገፈ። ወዲያው በቅጽበት ሙሉ ጤናውን መለሰለት። ከዚያ በኋላ አዩብ ዓለይሂ ሰላምን አላህ ስብሐነሁ ወተዓላ ከሰማይ በአንበጣ መልክ የሚመስል ወርቅ አዘነበለት ይባላል። ያንን ማፈስ ጀመረ አዩብ ዓለይሂ ሰላም። አዩብ ምነው እንደዚህ ሆንክ? ከዚህ በፊት እንዲህ አይነትን ጸጋ ሰጥቼህ አልነበር አለው። አዎ ጌታዬ፣ እኔ ያንተን ጸጋ የማልሰለች ነኝ ወይም ደግሞ ማለብቃብቃ ነኝ ከጸጋ ብሎ ተናገረ። እንዳለ አጠቃላይ እንደገና መለሰለት አላህ ስብሐነሁ ወተዓላ ያን ሁሉ ጸጋው። እንደ አጠቃላይ ነብያቶች ሆነው ያን ሁሉ ታላቅ ቦታ ኑሯቸው ከአምላክ ዘንድ ይሄን ያክል ፈተናዎችን ይፈተኑ ነበር። ይህ ነው እና ፈተና የጥላቻ ምልክት ቢሆን ኖሮ ነብያቶች አይፈተኑም ነበር። ምድራዊ ጸጋ የውዴታ ምልክት ቢሆን ኖሮ አላህ እርሱን ለካዱ ሰዎች አንዲት ቅንጣት ጉንጭ ውሃ ባላስጎነጫቸው ነበር እዚህ ዓለም ላይ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لو كانت الدنيا تزن عند الله جناح بعوضة ما سقى منها كافر شربة ماء። ይቺ ምድራዊ ጸጋ ከአላህ ዘንድ የትንኝ ክንፍ ያክል ቦታ ቢኖራት ኑሮ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አንድ ከሃዲ የሆነ ሰው ከዚች ዓለም ውሃ ያኔ አላህ ስብሐነሁ ወተዓላ አንዲት ጉንጭ ውሃ ባላስጎነጨው ነበር፣ ባላጠጣው ነበር አሉ። ግን ቦታ የላትም ይቺ ምድራዊ ጸጋ። የውዴታ መገለጫው ይሄ ምድራዊ ጸጋ ቢሆን ኑሮ ከአላህ ስብሐነሁ ወተዓላ ዘንድ ካፊር አይሰጠውም ነበር። ይሏቸዋል። ነገር ግን ይህ ምድራዊ ጸጋ የውዴታ መገለጫ አይደለም፣ ፈተናም የጥላቻ ምልክት እንዳልሆነ ሁሉ ማለት ነው።